እባክዎ ትንሽ ቆይተው እንደገና ይሞክሩ። ይቅርታ ጥሪው
ታመጣ አልቻለችም። ለማንኛውም እህት ወንድሞቼ የሆነውን ሁሉ ትሰማላችሁ።
እሱን አጥፍተህ ልጅቷን አሳይ። ሰሚራ የለችም እንደ እራት መሰጥ አለችም፣ አልካደቻትም ልጅቷ።
አላህ ከሰው ሀቅ ይጠብቀን። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እንግዲህ አሚ ሁላችንም የምናውቃት የስደት እህታችን ናት። እንደዚሁም ደግሞ በሚዲያ ላይ እናያታለን። እኔ እንኳን በቅርብ ሰዓት ነው ያው ሜላት በሩታ በሚልበት ሰዓት ነው እያየኋት አንዳንድ ነገር ይገርመኝ ነበር ማለት ነው። ግን የሰው ሀቅ ያለባት ራሱ ነገሮቹ የምታምታታው በዛ ሰዓት እኔ ዛሬ ላይ በጣም ነው ያፈርኩት። Reality እኔ አይሚ እኔም ምንም ጥላቻ የሚለኝ አታውቀኝ አላውቃት ማለት ነው። ግን በጣም ነው ያፈርኩት፣ በጣም ማለት ነው። የሰው ሀቅ ለዛም የመዳም ቤት ሽንት ቤት አጥባ የሰጣቻትን ብር አልካደቻትም። እኔ የእሷ ሳይሆን የገረመኝ ደግሞ የሁለት እህቶች የምወዳችሁ ይህን voice ኤን ከሰማችሁ ማለት ነው። እዚህ ጋር ሙስሊም ክርስቲያን ሳይል አንድ ነገር ስንመሰክር አታ ወንድሜም ቢሆን ለሀቅ ነው መመስከር ያለብን። ይሄ ማለት ሩታ አብርሽ እንደምንለው አይደለም፣ ፍቅር የምንለው አይደለም። አንዳንዴ ፈጣሪያችንን እንፍራ። እሪም እና ከዚህ በፊት ቪዲዮ የምትሸራረቱ ቀለም ውዴ ማለት ነው የምወዳችሁ እህቶቼ ማለት ነው በጣም የማከብራችሁ comment ኣችሁ በጣም ነው የሚያሳፍረው ማለት ነው። እዚህ ነገር ላይ የማታውቁት ከሆነ ጸጥ በሉ። ለምን ልጅቷ አልካደችም። አሚ ብር እንደወሰደች አልካደችም። ገባችሁ? እናንተ ደግሞ አድርሱ ለቀለምና ለሪም። ለምን እናንተ ችግራችሁ አንዳንድ ሰው በጣም ችግር አለበት። እዚህ ጋር ለምሳሌ እኔ ሩታዬን ብወድ እንደዚህ አይነት ነገር ከመጣ ሩታን አልደግፋትም። ለሀቅ ነው መቆም ያለባችሁ። እናንተ ከዚህ በፊት በሩታ በሜላት ነገር ከአሚ ጎን ናችሁ። አሚ አሚ ዛሬ ላይ ደግሞ ይሄ የሚያገናኘው አይደለም። ይሄ ዩቲዩብ አይደለም። ይሄ መዳም ቤት ሽንት ቤት አጥባ ካልከፈለች ሊያስይዟት ነው። ካልከፈለች ኢትዮጵያ ሄዳ ልትከሰስ ነው። ገባችሁ? እና አንዳንዴ የምንሰራውን ነገር ለሀቅ እኔ ወላሂ መዳም ቤት የሰራች እህቴ እንዴት መዳም ቤት ሰርቼ እንዳገኘዋት ብሯን አውቃታለሁ። እኔ ዛሬ ላይ አልሐምዱሊላ አላህ አሰበኝ፣ አላህ አምኜ አላፈርኩበትም። ዛሬ ነው ቁጭ ያልኩት ቁጭ ያልኩት ልበል እንጂ ወላሂ እንደኔ የሰራ የለም ነበር። ገጠር ሰርቻለሁ ኮንትራት ቤት ማለት ነው። እና የመዳም ቤት የምትበላ ሴት እንደው እኔ እንጃ እኔማ እንትን አልላትም። እና በጣም ነው የሚያንገበግበኝ ውዶቼ ማለት ነው። አታ ወንድ ራሱ ሲበላት እናድዳለሁ። አንዳንድ እህቶቼ ደግሞ ዘመድ የላችሁም 300,000 ለምንድን ነው የሚሰጣት? ለምንድን ነው ሽንኩርት የምታወጣው? ወንድሟ ነው ምናምን የምትሉት ደግሞ ስርዓት ያዙ፣ ስርዓት ያዙ። ልጅቷ አምናለች እና أعوذ بالله من الشيطان الرجيم። እኔ የሰው ብር እንቅልፍ አይወስደኝም። እንኳን የሰው ብር በሰራፋ የተላከ ብር እኔ ማውጣት ፈራለሁ። Reality ው ነው የምነግራችሁ። አውጥቼ ራሱ እኔ ጋር እንዲያድር አልፈልግም። ወይ ወዲያውኑ ወደሚላከው ይላካል። Reality ው ነው። የሰው ሀቅ እኮ እንቅልፍ አያስተኛም። አሚ ንብረት ካለሽ ሸጠሽ፣ ወንድምሽም ከሆነ አዋተሽ የሰው ብር ክፈይ። በጣም ነው የሚያሳፍረው። መዳም ቤት የሰራች ናት። ሁላችንም እንነሳብሻለን እንዴ! እና ሪምና ቀለም ብዙዎቻችሁ አላችሁ በሪ ሩታ ሚላት በሚባልበት ሰዓት የምትሸራረቱ ማለት ነው። የሚላት ደጋፊዎቹ ናችሁ የምትሸራረቱ፣ የአሚ ደጋፊዎች። ይሄ ድጋፊነት አይደለም። እዚህ ጋር ስለ ሜላት፣ ስለ ሩታ፣ ስለ ፍቅር ምናምን እያወራን አይደለም ያለ ነው። እዚህ ጋር ሽንት ቤት አጥባ ያገኘችውን ብር ነው ትፍት ታደርጋለች። ካልሆነ ትያዛታለች፣ አገር ትገባለች፣ አገር ትከሰሳለች። 4 ነጥብ። ያለችው ሳውዲ ነው። ስለዚህ አንዳንዴ እናንተ comment ስትሰጡ ሰው አታናዱ ማለት ነው። ሪምና እንዴ ልጅቷ አልካደችም፣ እነሱ ደግሞ ወንድሟ ነው ይላሉ። በጣም ነው ያናደሽኝ ሪምዬ ውዴ ማለት ነው። እንደዚሁም ቀለሟ አንዳንዴ think አድርጉ፣ think about ወንድሟም ሆነ ማንም ሆነ ኬትም ወልዳ መክፈል አለባት።
ቆይ አንዴ በትልቁ ላድርገው፣ mute አድርገው ድምፁን። እኛ ድምፁ ምንም አይሰራልንም። ልጅቷን ብቻ አሳዩ።
ልጅ ያላትን ተው።
አታወዛውዛው ምነወር እቺ ልጅ ብታቋት ካላችሁ ቆይ ይመጣል ቪዲዮ። YouTuber ናት አሉ። የምታቋት ካላችሁ እኔ አላቃትም።
ጅዳ ነው ልብ ሳውዲ አረቢያ።
የምታውቋት ሰዎች ካላችሁ፣ connection ያላችሁ መደወል የምትችሉ ብቻ ነው የምፈልገው። Please።
ናት የምትል ልጅ አለች ራሱ እየተታች።
እህቴ ናት። ቆይ አንዴ፣ እህቴ ናትን ላስገባ። ምነወር አጥፋ እሱን አንዴ። እሺ፣ እንዳይገባ ልኬልሻለሁ፣ ተቀበይ።
አላህ ይጠብቀን ያ ረቢ።
እህቴ ናት ያልሽዋ ልጅ ማለት ነው።
ያ ረቢ ከእንደዚህ አይነት ውርደት።
ቡታጀራ ነች። አዎ ቡታጀራ ነች።
አዎ ቡታጅራ።
ምን ሆነች? ምንም አልሆነችም። እሺ ደሚ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እንዴት ነሽ?
እንዴት ደህና ነኝ።
ስምሽ?
ደህናሚ።
ደናሚ ነው። ደናሚ።
አሚ ትመጣለች። በዚህ ሰዓት መዳሟ ስለማይመቻት ስራ ትመጣለች። እሷም የራሷን፣ እኔ አሁን እንዲህ እንዲህ ብዬ ልናገር አልችልም። ምክንያቱም ሁለታቸው የራሳቸው ውል ነው።
ራሷ ትናገር።
ሰውን እራት የሚያቀርቡበት ሰዓት ነው። ታገሷት፣ ትመጣለች። ራሷ እንደውም አሰላም አለይኩም።
በረካ ሁኚ። በረካ በረካ ሁኚ። የኔ እህት፣ አላህ ይጠብቅሽ። ስብሓን
ትመጣና አሜን አሜን። ትመጣና እራሷ የራሷን
መጥቻለሁ አስያዬ። አሚ አሚ ማለት እሷ ናታ። ልኬልሻለሁ፣ ተቀበይ። Tap tap copy link አድርጉ እንዳይጥለን ያጀማ አንዴ። እሺ።
ይገርማል። ይህን ውርደት ውርደት።
ሁላችሁንም እየጠየኳችሁ ነው። Tap tap copy link አድርጉ። ብስምላህ።
ብስሚላ ተወከልቱ አለላህ። የኔ ጉዳይ ምንድን ነው? አሚ በአጭሩ አሚ 300,000 ብር ሽንኩርት ወይም ግብርና ስራ ስሪልኝ ብዬ ሰጥቻታለሁ። ብሩ አልካደችም። ያ ሽንኩርት ሰራሁልሽ ብላ፣ በአጭሩ ሰራሁልሽ ብላ የሰጠችን ሽንኩርት 45,000 ብር ነው የተጠራው የተሸጠው። እስኪ ሰራሁልሽ ያለችን ሽንኩርት መሪያ ፈልኋት አስተላለፈች። ማለትም ሰው ሀገር ከምትቃጠሉ ስሩ፣ ሀገራችሁን መለወጥ ትችላላችሁ፣ የግብርና ስራ የምትሰሩ የምትፈልጉ ብላ ቁጥር ለቃለች። በዛ ቁጥር ገብቼ በኢሞ አናገርኳት፣ ችግሬም ነገርኳት። ቤትም እንደፈረሰብኝ ይሄድ ነበረ ሁሉ ነገር ስላት ይሄ በአንዴ እንኳን አረብ ሀገር 2 አመት 1 አመት ከመስራት በአንዴ የሚቀየር ስራ ነው። ይሄ ስራ እንስራው ስሪ አለች። እሺ ያልኳት። እኔም በቃ ማለትም እሷ እሱ ስደት ስላያች እኔ ምንም እንኳን ውሃ ስላጠየኳትም ስላመንኳት ማለት ነው። ምክንያቱም እሷ
ምስኪን ምስኪን፣ አላህ ከሰው ሀቅ ይጠብቀን ያ ረቢ ያ ረብ። እኔማ እንዴት እንደምፈራ፣ እኔ እንቅልፍ አይወስደኝም። አሚ ግን አሚ እንደዚህ አይነት ውርደት ሌሽማ ትሰሪያለሽ? አልሐምዱሊላ በቃ ትሰሪያለሽ። ለምን ትነካኪያለሽ እንደዚህ አይነት ነገር? አልሐምዱሊላ በሳውዲ አረቢያ ደህና ደሞዝ ነው ትሰሪያለሽ። እስከ 70,000 እስከ 60,000 እናገኛለን። አልሐምዱሊላ ሁላችንም አንድ አይነት ነው የምናገኘው። 2000 ማለት እንደዛ ነው። ግን ለምን ከእንደዚህ አይነት ውርደት ተመኘሽ?
በእናንተ ፊት 300,000 ብር የሚያወጣ እየሰራችሁ የ300,000 ብር እቃ ታሳይ በስ ይሄ ብቻ አጭሩ ጥያቄ።
ምን ያህል ጊዜሽ ነው ብሩን ከሰጠሻት?
ብሩ የሰጠሁት ለምሳሌ ሻዕባን አካባቢ፣ ሻዕባን ረመዳን 15 ቀን ወይም 10 ቀን ሲቀር ነው። ሌላ
ስንት ወርሽ ነው?
6 ወር አልፏል። 6 ወር አልፏል።
300,000 ብር ላክሽላት። በአጭሩ 300,000 ብር የላክሽው አንቺ ሽንኩርት አለችሽ። ሽንኩርት ዘርቼ ታተርፊያለሽ። ስለዚህ ይሄንን ብር
በእኔ በኩል ወንድሜ ያኛው ለራሱ ወክሎ ማለት እሱ 150,000 ብር ያወጣው፣ እኔ 150,000 ብር ያወጣው። መጀመሪያ ሁለት ጥምት መሬት ብላለች። ከዛ ሲሄድ ወንድሜ ከደልክልሻለሁ። ከዛ ሲሄድ እንኳን 200,000 ብር
አታገኛትም።
ኧረ ቀርጬዋለሁ። እንኳን ብትሄድም ቀርጬዋለሁ። ምን አረጋችሁ? ኦንላይን ናት እንዳልደውል አረገችው። እኔ
እንዳትደውል አረገችባት።
አረገችው ሳታረግ እኔ ስንደውል ይዘጋል።
ያ ረቢ ውርደት።
ከዛ በቃ ምንም ሲጨንቀኝ በቃ ወንድሟ ደውዬ በቃ ተለማመጥኩት። አደራህን አማራ እኔ በጣም ደክሞኛል እንዳይበላሽ እኔ እንደዚህ እንደዚህ አይነት ብሎኛል ካልኩት የበለጠ እንትን።
ይልብኛል ብዬ ፈራሁትና ተለማመጥኩት።
እና አንዳንዴ ውዶቼ ስንፈርድ ዝም ማለት ይቻላል። በ comment አትጻፉ። ለምን እቺ ልጅ የደከመችበት ነው። ሰው ቤት ሰርታ ሽንት ቤት አጥባ ሕፃን ልጅ እኮ አንገላተው ነው ውዶቼ። ስለዚህ ቀለሟና ሪም እንደዚህ አይነት comment አትጻፉ፣ አትግቡበት ሲጀመር ማለት ነው። Reality ውን ነው የምነግራችሁ። ለምን እኔ የሆነ ሰው ያልሆነ ነገር ከሆነ አልጽፍም። አንደኛ ምንድን ነው ስትመሰክሩ ለሀቅ ነው። አንደኛ ነገር እሷ ብር የሰጠችው ነው። ብር ለማን የሰጠችው? ለአሚ ነው። ብሩን የተቀበለችው አሚ ነው። አሚ ናት። Okay፣ ብር የተቀበለችው አሚ ናት። በቃ መጠየቅ ያለባት አሚን ነው እንጂ ወንድሟ ምናምን ምናምን አይደለም። ከዛም በኋላ ደግሞ አሚ ምን አደረገች? ሄዳ ሽንኩርቱ ከታየ በኋላ ስልኳን እንዳትደውል busy ያደረገችባት። سبحانك يا رب። አያችሁ። ስለዚህ እኔ ዛሬ ላይ ምንድነው ምንሰማውን ነው እዚህ ጋር መመስከር ያለብን። አታ ስንመሰክር ማይመቸን ከሆነ ከተጠራጠርን ሀላስ እንዴ ዝም ማለት እኮ ነጃ ይወጣል። በቃ ዝም ማለት ያን መጽሐፍ comment እና እባካችሁ ቀለምዬም ሪምም አንዳንዴ ለፈጣሪ ብላችሁ እዚህ ጋር ሩታ አብርሽ ሜላት የሚባል ነገር አይደለም እዚህ ጋር ያለው እና እዚህ ጋር ሀቅ ነው። ገባችሁ? ደስ የሚለው ደግሞ አዳምጡት ምን እንዳለች።
አማናውን ጠብቆ ሰርቶልሻል ሰጥቼዋለሁ ትላለች። እስኪ ወንድሟ አማና ወጥቶ
ሰርታ ያመጣችው ነው 300,000 ብር። እንግዲህ እርሻ ታርሶ በሽንኩርት ኧረ ቤትሽንም ከዛ
አለቀ።
ሌላ የለሽማ፣ ይሄን ያለሽ።
ይገርማል። ማሳውን ተልኮላት ማለት ነው። ወይኔ ግን ምንድነው? ቆይ ከዚህ ውርደት ቢቀርባትስ? አሚ ምን ነው ቢቀርብሽ እህቴ ምን ነው ደግሞ ደስ የሚሉት ደሜ የቡታጅራዎቹ የሜላት ደጋፊዎች የሜላት ደጋፊ ከምር በጣም ይገርመኝ ነበር። እርስ በእርሳቸው ነበር የሚሸራረቱት። በጣም ያስቃሉ። እኔ አንዳንዴ ያው YouTuber አይደለሁም ግን ሚዲያ ተጠቃሚ ነኝ። በጣም funny ነገር እወዳለሁ እና community ውስጥ ተንኮሌ ደግሞ community ውስጥ ነው እኮ የምገባው። እርስ በእርሳቸው ይሸራረቱ ነበር ማለት ነው። እና እዚህ ጋር ጨዋታው ስለ ሜላት ስለ ሩታ አይደለም። ገባችሁ? አሚ፣ ሪም፣ ቀለሟ and አንድ እህቷ ነኝ ብላ ገባችሁ? ደሜ
ያየው ቪዲዮ እኮ ነው። አብሽር እሺ እህት አለም። እሺ ዳናሚ ሌላ ስልክ ይዘሻል። በዛኛው ስልክ
ተይዛ ወደ ሀገሯ ትመለሳለች። ኢትዮጵያ ላይ ደግሞ ክስ ይከፈታል። ይህንን የነገርኩሽ አጭር ነገር ምንድን ነው? 125,000